እንዳለበት ይነግረናል ማለት ነው። እስቲ ከኔ ጋር በሉ፣ አስቀድመህ በሉ፣ በሉ ከኔ ጋር፣ አስቀድመህ ከወንድምህ ጋራ ታረቅ። ሲድገሙት፣ አስቀድመህ ከወንድምህ ጋር ታረቅ። ይሄ የሁሉ ነገር መሰረት ነው። ክርስትናችን ራሱ መሰረቱ እርቅ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ የሞተው ለእርቅ ነው። በደሙ ነው አይደል የታረቅነው? ለእርቅ የተሰዋ በግ ነው ማለት ነው። በእኛና በእግዚአብሔር መካከል የነበረው የጥል ግድግዳ ይፈርስ ዘንድ የእግዚአብሔርን ልጅ መስዋዕትነት ጠየቀ ማለት ነው። ጸቡ ከባድ፣ ጥሉ ከባድ ስለነበረ፣ ጥሉ የእግዚአብሔርን ልጅ ሞት የሚጠይቅ ስለነበረ፣ እኛና እግዚአብሔር ለአንድና ለመጨረሻ እንታረቅ ዘንድ እግዚአብሔር የእርቅ መድኃኒት፣ የእርቅ መስዋዕት የሚሆነውን አንድ ልጁን አቅርቦ ልጁን በመሰዋት እኛ ከእግዚአብሔር ጋር ታረቅን ማለት ነው። በሮሜ 5:10 ላይ ወሶበ እንዘ ጸሩ ለእግዚአብሔር ንሕነ ተሣሃለነ በሞተ ወልዱ። እኛ የእግዚአብሔር ጠላቶቹ ሆነን ሳለን በእኛና በእግዚአብሔር መካከል ለ5500 ዘመን የቆየ ጠላትነት ነበር ማለት ነው። ይሄ ጠላትነት ይፈርስ ዘንድ፣ ወዳጅነት ይመሰረት ዘንድ፣ ፍቅር ይጸና ዘንድ እግዚአብሔር አንድ ልጁን ለሞት አሳልፎ ሰጠ። የእግዚአብሔር ጠላቶቹ ሆነን ሳለን በእግዚአብሔር ልጅ ሞት ከእግዚአብሔር ጋር ታረቅን ይላል። ከኔ ጋር ናችሁ? የክርስትናችን መሰረቱ ምንድን ነው ብያችኋለሁ። የላችሁም ከኔ ጋር? ምንድን ነው? በእርግጥ በቂም በበቀል ለኖረ ማህበረሰብ፣ በቂም በቀል ለሚፈላለግ ማህበረሰብ ይቅርታን እርቅን መስበክ ለጊዜው ሊከብድ ይችላል። ኢየሱስ ክርስቶስን ጸሐፍት ፈሪሳውያን የመጀመሪያ የሆነውን ተቃውሟቸውን ያነሱት ክፉን በክፉ አትቃወሙ የሚል መርህ ይዞ ስለመጣ ነው። የክርስቶስ ትምህርት ቀኝህን ለሚመታ ግራህን ስጥ የሚል ትምህርት ነው። ቀኝህን ለሚመታ፣ ስለተመታኸው እንድታሰላስል፣ ስለቆሰለው እንድታሳምም አልተፈቀደልህም። ይልቁንም ያልተመታውን ክፍል አሳልፈህ እንድትሰጥ፣ ቀኝህን ለሚመታ ግራህን አሳልፈህ እንድትሰጥ፣ ይሄን ትምህርት ነው ክርስቶስ ሲያስተምር። ትምህርቶች ሁሉ በዚህ ባልንጀራህን እንደ ራስህ አድርገህ ውደድ፣ ክፉን በክፉ አትቃወም፣ ጠላትህን ውደድ በሚለው ትምህርት የታሰሩ ናቸው ማለት ነው። የሌሎቹ ትምህርቶች ሁሉ በዚህ ውስጥ ይካተታሉ። እንግዲህ አስቀድመህ ከወንድምህ ታረቅ የሚለው ከምንድን ነው የምናስቀድመው? ከምናደርጋቸው መንፈሳውያን ድርጊቶቻችን ሁሉ መቅደም ያለበት እርቅ ነው። ይሄ ማለት ምን ማለት ነው? አስቀድመህ ጉዳይህን እዛው ጨርስ ነው። ያለብህን ጉዳይ መጀመሪያ ጨርስ ነው። እስኪ ጉዳዮቻችሁን ጨርሳችሁ የመጣችሁ ከጎረቤቶቻችሁ፣ ከነጋዴው ማህበረሰብ፣ ከስራ ባልደረቦቻችሁ በልዩ ልዩ ሁኔታ ውስጥ፣ ቅሬታ ውስጥ፣ ጭቅጭቅ ውስጥ የገባችሁ ሰዎች፣ ችግሮቻችሁን ፈታችሁ የመጣችሁ ሰዎች ካላችሁ እስቲ ንገሩኝ። እግዚአብሔር ግን ችግሮቻችሁን ጨርሱ ነው የሚለው። መጀመሪያ ወደ እኔ ከመምጣታችሁ በፊት፣ ጸሎት ከማድረጋችሁ በፊት፣ ከማስቀደሳችሁ በፊት፣ መባ ከመስጠታችሁ በፊት አስቀድማችሁ ታረቁ ይላል። ከኔ ጋር ናችሁ? እስቲ ታርቄያለሁ የሚል እጁን ያውጣልኝ። እስቲ በእርቅ ውስጥ ያለ፣ ያለበለዚያ እየዋሸ እየቀለድን ነው ማለት ነው። ያለዛ ትርጉም የሌለው ነገር እያደረግን ነው፣ በጉልበት እያመለክን ነው ማለት ነው። እንደ እግዚአብሔር ፈቃድ ሳይሆን እግዚአብሔርን አንሰማም ብለን ራሳችንን እየሰማን እያመለክን ነው። ይሄ ደግሞ ትርጉም የለውም። አስቀድመህ ከወንድምህ ጋር ምን በል፣ የመጀመሪያው ስራ ማለት ነው። ይህን የመጀመሪያውን ስራ ካልሰራን ሌሎቹን ልንሰራ፣ ቅድም መሰረት ላይ ብዬ እንዳልኳችሁ ሌሎች እንደ ጣራና እንደ ግድግዳ ናቸው። ብንጸልይ፣ ብንቀድስ፣ ብናስቀድስ፣ ብንጾም፣ ብንመጸውት እነኚህ ሁሉ እንደ ጣራ ግድግዳ ሆነው ምን ላይ የሚመሰረቱ ናቸው? ይቅር ባይነት ላይ፣ ፍቅር ላይ። ፍቅር የሚጸናው በይቅር ባይነት ነው። ይቅር ባይነት በሌለበት፣ ቂምና በቀል በጸናበት ፍቅርን ብንሰብክ ትርጉም የለውም። እየሰማችሁኝ ነው? ፍቅር ከይቅር ባይነት፣ ፍቅር ከመተው፣ ፍቅር በደልን ካለመቁጠር ከዚህ የሚወለድ ነው ማለት ነው። እግዚአብሔር ስለወደደን ይቅር አለን እና ይሄ ቃል የተጠቀሰው በማቴዎስ ወንጌል ምዕራፍ 5 ቁጥር 24 ላይ ጌታ ሲያስተምር እንዲህ አለ። መባህን ልታቀርብ በመሠዊያው አጠገብ ቆመህ፣ ከኔ ጋር ናችሁ? ልክ አሁን ቆማችሁ መባ ይዛችሁ የመጣችሁ፣ ስጦታ ይዛችሁ የመጣችሁ፣ ለቤተ መቅደሱ ልዩ ልዩ ስጦታ ይዛችሁ የመጣችሁ ሰዎች ሁላችሁንም ይመለከታል። መባህን ይዘህ መጥተህ በመሠዊያ አጠገብ ሆነህ ገና መባህን ሳትሰጥ አንድ ነገር ትዝ ቢልህ እሱ ምንድን ነው? ከባልንጀራህ ከሆነ ሰው ሁሉ ባልንጀራችን ነው። ባልንጀራ ሲባል የሆነ ያበላን ያጠጣን ብቻ እንዳይመስላችሁ። ሁሉ ከባልንጀራህ ጋር አንድ ቂም ውስጥ ገብተህ ይቅር ሳትባባል፣ ይቅርታ ሳትሰጥ በሆነ ቅሬታ ውስጥ ሆነህ መሆንህ ከታወቀ ትዝ ካለህ ይላል። ልብ አድርጉ። ከኔ ጋር ናችሁ? እስቲ ትዝ ይበላችሁ። እስቲ ቅሬታ አለብኝ፣ ይቅር ያላላልኩት ሰው አለ የምትሉ እጃችሁን ከፍ አድርጉልኝ እስቲ በማምላክ እጃችሁን። እኔ ጋር ቂም በቀል አለ ይቅር ያላልኩት፣ እጃችሁን ለምን አሳጠራችሁ? ከፍ አድርጉት ወደ ላይ። ስለዚህ ይሄ ሁሉ የተሰበሰበው ቂመኛ ነው ማለት ነው። እና በቂም በቀል ውስጥ ከሆንን መባችን ተቀባይነት የለውም ማለት ነው። እግዚአብሔር ይቅር ይበለን። ያለ ይቅር ባይነት ምንም ነገር በዚህ ተቀባይነት የለውም። ይቅር በሉ ይቅር ትባላላችሁ። በኤፌሶን 4:32 ላይ እግዚአብሔር በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። እግዚአብሔር በማን ይቅር አላችሁ አለ? በክርስቶስ ልጁን ሰጥቶ ይቅር እንዳላችሁ እናንተ ምን በሉ? ይቅር ተባባሉ። የእግዚአብሔር ደጅ የምህረት መፍሰሻ ነች፣ የይቅርታ መፍሰሻ ነች። እግዚአብሔር እኔና እናንተን ሁሌ ይቅር ሲለን ነው። አንድ ቀን ቂም ያዘብን ቀን የለም። ይህም ድንበር የሌለውን የምህረት መፍሰሻ የሆነውን ራሱ ምህረት የሆነውን አንድ ልጁን አሳልፎ ሰጥቶናል። እግዚአብሔር በክርስቶስ ይቅር እንዳላችሁ እኔና እናንተ ይቅር የተባልን ሰዎች ነን። ዕዳችን የተሰረዘልን ሰዎች ነን። ዕዳ ሰርዙ። እናንተ መክፈል የማትችሉትን ዕዳ ይቅር ተብላችኋል፣ ተሰርዞላችኋል። እናንተም ሌሎችን ይቅር በሉ፣ ዕዳቸውን የያዛችሁባቸው ሁሉ። እኛ ማንንና ሌሎቹን እንቀየማለን? እኛ እኮ ይቅር የተባልን ሰዎች ነን። ይቅርብህ ተወው የተባልን ሰዎች፣ ዕዳችን የተተወልን ሰዎች እኮ ነን። እና በክርስቶስ ይቅር እንዳላችሁ እናንተም ይቅር ተባባሉ። ስለዚህ ይላል በመሠዊያው አጠገብ ቆመህ ይሄ ሐሳብ ትዝ ካለህ ወንድምህን ይቅር ሳትለው የሆነ በደል ይዘህ ቂም ይዘህ ቋጥረህ ይቅር ሳትል መሆንህን ስትረዳ ይላል መባውን አስቀምጠው ይላል። አታስገባው። ካህኑ እኮ አሉ፣ መቀበያው እኮ አለ፣ አትስጥ ይላል። መባህን ይዘኸው አይደለም የሚለው፣ እዛው መሠዊያው አጠገብ አስቀምጠው ይላል። መባውን እየሰማችሁ ነው። እዛው ጋር አስቀምጠውና ተመልሰህ ሄደህ ይላል። ወንድምህን ሄደህ መጀመሪያ ይቅር በለው፣ ከወንድም ጋር ታረቅ፣ ሰላም ፍጠር። አስቀድመህ ከወንድም ጋር ታረቅ፣ ከዛም በኋላ ተመልሰህ መባህን አቅርብ ይላል። ስለዚህ ይቅርታ ይቀድማል፣ መባ ይቀድማል? እስቲ ንገሩኝ፣ የትኛው ነው የሚቀድመው? አሁን አንድ ነገር ተማራችሁ ማለት ነው። በሕይወታችሁ ውስጥ ከምታደርጉት መንፈሳዊ ነገር ሁሉ የቱ ይቀድማል ማለት ነው? ይቅርታ። ከቤታችሁ ስትወጡ አስቀይማችሁ አትውጡ። ባሎች ከሚስቶቻችሁ ጋር ይቅርታ ሳትፈጥሩ በፍጹም እዚህ እንዳትገቡ። ብትገቡም ትርፉ ድካም ነው። ምክንያቱም የሚስቶቻችሁ እንባና ሐዘን ቀድሞ በሩን ስለሚዘጋ በሩ ዝግ ሆኖ ይጠብቃችኋል። በእግዚአብሔርና በእናንተ መካከል አጥር ሆኖ ግርዶሽ ሆኖ ይጠብቃችኋል። ስለዚህ እዚህ ያለው እንዲከፈት ከፈለጋችሁ ቤታችሁ ዘግታችሁ አትውጡ። ጉዳያችሁን ጨርሱ፣ ቁጭ በሉና ወደ ቤተ ክርስቲያን ልትመጡ ስትፈልጉ፣ ልታስቀድሱ፣ ልትማሩ፣ ልትመጸውቱ፣ ወንጌል ልትማሩ ገና ከቤት ስትነሱ ከባለቤታችሁ ጋር ቁጭ ብላችሁ ችግራችሁን በውይይት መፍታት፣ ይቅር መባባል ከልብ ደግሞ ይላል። እናንተም ከልብ ይቅር ካላላችሁ የሰማዩ አባታችሁም ይቅር አይላችሁም ይላል። ይቅርታ ዝም ብሎ የአፍ አይደለም። አንዳንድ ሰው ይቅር ብያለሁ ይላል። እንደዛ ብትባል በእግዚአብሔር ዘንድ ትወዳለህ? እግዚአብሔር ፍጹም ይቅርታ ባይሰጥህ ትወዳለህ? ስለዚህ እናንተ ላይ ሊደረግ የማትፈልጉትን ነገር ሁሉ ሌላው ላይ አታድርጉ ይላል። እናንተ ይቅር መባልን ስለምትፈልጉ በዛው ልክ ሌሎችንም ይቅር በሉ ነው የሚለው። በእኛ ላይ ሊደረግ የማንፈልገውን ነገር ሌሎች ላይ እንድናደርግ አልተፈቀደም። ይቅር በሉ ይቅር ትባላላችሁ። መሰዊያ አጠገብ መስዋዕትህን መባህን አስቀምጠህ ሄደህ ወንድሜ ሆይ፣ ደግሞ እኮ ይቅርታ ተቀበሉ አይደለም ይቅር በሉ ነው የተባለው። ይቅርታ ጠይቁ፣ ይቅር በሉ። ይቅር ብዬሃለሁ፣ ይቅር ብዬሻለሁ ይከብዳል እንዴ? እኮ ቀለል ይላል። እና ይቅር በሉ የመጀመሪያው የሚቀድመው የሁሉ ነገር ማረፊያው የሁሉ ነገር የማዕዘን ድንጋይ ይቅርታ ይባላል። ሁሌም ይቅርታ ነው። ወንድምህ ቢበድልህ ሰባት ጊዜ አይደለም ሰባትን በሰባ አብዛው ማለት አንድ ሰው የፈለገው ቢበድል በቀን ሰባት ጊዜ አይበድልም። ይሄ ማለት በቃ ምንም ምንም ቂም የሚባል ነገር አይኖረ ነው። ሁሌ ይቅርታ ነው ማለት ነው። በቀን ውስጥ እኛ ይቅር የምንላቸውና የማንላቸውን ለይተን አስቀምጠናል። ከበድ ያሉትን እነኝን እንኳን በምድር በሰማይም ይቅር አለውም የምንል ሰዎች እንኖራለን። በሰማይ ይቅርታ ብቻ ነው። በሰማይ ቂም በቀል የለም። በሰማይ እሽታ ነው። በሰማይ ሰላም ነው። ወዳጅነት ነው። ወንድማዊነት ነው። በሰማይ ጥላቻ የሚባል ነገር የለም። እና እኔ እንኳን በምድር በሰማይ ይቅር አልለውም የምንል ቂም በቀል የያዝን ሰዎች አለን። እኛ ስንይዝ የሰማዩም ይያዝብናል። እኛ ስንለቅ የሰማዩም ይለቀቅልናል። የምንዘራውን ማጨድ የተፈጥሮ ሕግ ነው። ከተፈጥሮ ሕግ አንዱ የዘሩትን ማጨድ ነው። የዘራኸውን ትተህ ያልዘራኸውን አታጭድም። ቂምና በቀልን እየዘራን ምሕረትን ማጨድ አንችልም። ይቅርታን ምሕረትን ማጨድ የምንፈልግ ከሆነ ምሕረትን እንዝራ። ይቅር መባልን ማጨድ የምንፈልግ ከሆነ ይቅር እንበል። ያ የዘራነው ነው መልሶ የሚያፈራው። ያ የዘራነው ነው አብቦ አሽቶ ጎምርቶ ለአጨዳ የሚደርሰው። ስለዚህ ከዘራኸው ውጪ ማጨድ አትችልም። ምሕረት ከእግዚአብሔር ማጨድን የምንፈልግ ከሆነ ምሕረትን እንዝራ። ይቅርባይነትን ማጨድ የምንፈልግ ከሆነ ይቅርባይነትን እንዝራ። ከእግዚአብሔር አውድማ ፍቅርን ማፈስ የምንፈልግ ከሆነ ፍቅርን እንዝራ። ጥላቻን እየዘሩ ፍቅርን ማጨድ አይቻልም በፍጹም። እና የሚበልጠውን ነገር ልንገራችሁ ያልኩት ከዚህ ከይቅርታ ከፍቅር በላይ የሚበልጥ ነገር ስለሌለ ነው። ይቅርታ የሁሉ ነገር የበላይ ነው። በኤፌሶን 4:32 ላይ ከቁጥር 27 ላይ ሄደን ስናነብ በቁጣችሁ ላይ ፀሐይ አይግባ ይላል። ምን አይበል? በቁጣችሁ ላይ ለዲያብሎስ ፈንታ አትስጡ ይላል። እድል አትስጡት ይላል። ሰው ይቅር አላለም ማለት በቁጣው ላይ ቂም በቀል ይዞ ይህ ሰው ይሄንን ወደ ነገ ተሸጋገረ ማለት ለዲያብሎስ ጥሩ እድል እየሰጠው ነው። በእኛ ላይ እንዲሰራ እንዲሰለጥን እያደረግነው ነን ማለት ነው። አንድ ሰው ቂም በቀለኛ ከሆነ ለሌሎቹ ኃጢአት በጣም በሩ ክፍት ነው። በዚህ የተሸነፈ በሁሉም ይሸነፋል። ነገር ግን ለይቅርታ ልቡ ክፍት የሆነ ሰው ሌሎችን ኃጢአቶች ድል የማድረግ አቅም ይኖረዋል። ቂመኛ ሰው የመጨረሻ የተሸነፈ ሰው፣ የመጨረሻ አንድ ሰው መሸነፉን የምታውቁት ሲቆጣና ቂም በቀለኛ ሲሆን ነው። በቃ ተሸንፏል ማለት ነው። ትልቁ የሰይጣን በትር ይሄ ነው። ትልቁ ደግሞ የክርስቲያኖች ትልቁ አቅምና በትር ደግሞ ይቅር ባይነት ነው። ጠላትን ድል የምታደርጉበት፣ የሚጠሏችሁን በመውደድ ሰይጣንን ከዚህ በላይ አታናድዱት። የሚያናድደው ይቅር ባይ እሱ የሚያገዳድል የሚያጫርስ ነው። በወንድማማቾች በአቤልና በቃየል መካከል ግድያ ያመጣ፣ ወንድም በወንድሙ ላይ ተነስቶ ወንድሙን በድንጋይ ቀጥቅጦ እንዲገል ያደረገ ነው። ይሄ ጠላት ዛሬም ቢሆን በክርስቲያኖች መካከል ጸብን እየዘራ የአካል ክፍሎች ብልቶች እርስ በርሳቸው ስምምነት እንዳይኖራቸው፣ በፍቅር አንዱ አንዱን እንዳያንጸው እያደረገ በብልቶች መካከል ግጭትን የሚፈጥር ይሄ ጠላት ዛሬም አለ ማለት ነው። እሱን ድል የምናደርገው ይቅር በማለት ነው። በማቴዎስ 18:35 ላይ ከእናንተ ወንድሙን ከልቡ ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል ይላል። እንዲሁ ይሄ ማለት ምን ማለት ነው? እንዲሁ የዘራችሁትን ታጭዳላችሁ ማለት ነው። ከእናንተ እያንዳንዱ ወንድሙን ከልቡ፣ ከልቡ ነው የሚለው፣ ይቅር ካላለ ብቻ አይደለም፣ ከልቡ። እኔ ዛሬ የምነግራችሁ ይሄን የቤት ስራ ሳትሰሩ የመጣችሁ ካላችሁ ተመልሳችሁ እንድትሰሩ ነው። ልባችሁን እውነቴን የምላችሁ አሸንፉት። አንዳንድ ጊዜ ይቅር ማለት መሸነፍ የሚመስለን የበታችነት የሚሰማን ሰዎች አይደለም፣ የበላይነት ነው፣ እንደውም ታላቅነት ነው። ጠላት ቢራብ አብላው ነው እኮ የሚለው። ጠላት እኛ ሲጀመር ምን ጠላት አለን? ጠላታችን አንድ ነው፣ እሱም ሰይጣን ነው። የሰው ጠላት የለንም። ነገር ግን ጠላት ቢራብ እንደ ጠላት ያሰብከው ሰው ቢኖር እሱ ቢራብ አብላው ነው የሚለው እንጂ ወዳጅህን ጥላው አይደለም። አሁን በልዩ ልዩ ዝግጅቶች፣ መንፈሳዊ ዝግጅቶች ላይ ራሱ ብታዩ፣ በየማህበራቱ ብታዩ ወዳጆች ናቸው የሚሰበሰቡት። በጣም የሚዋደዱ ደግሞም አቻ የሆኑ ማለት ነው። ድግሳቸው ተመሳሳይ ደረጃ ላይ ሊሆን የሚችል በተመሳሳይ ጥሩ ጥሩ ግብዣ የሚጋብዙ፣ ጥሩ ውስኪ የሚያቀርቡ፣ ጥሩ የሆነ ነገር አርደው የሚያበሉ ምን የሚሉ እነኚህ አቻ ላይ ያሉ ሰብሰብ ይሉና የጥጋበኞች ማህበር ማለት ነው። ውስኪ እያገሱ ማህበር እንደዛ የሚያደርጉ አሉ። እንኳን የሌለውን እንኳን ጠላት አይደለም ትንሽ በሀብት ከነሱ ወረድ ያለው መች ዞር ብለው ያዩታል። ይሄ መንፈሳዊ ትሉታላችሁ፣ የርኩስ ማህበር ነው የሚባለው። ፍጹም ድሃን ያገለለ፣ ምስኪን ያገለለ የክርስቶስ ማህበርተኞች ማለት ምን ማለት ነው? በመብልና በመጠጥ ደረጃ የሚለካኩ ሰዎች ናቸው። ትከሻ የሚለካኩ ናቸው። ከኔ ጋር ናችሁ። ነገር ግን እኛ ጠላቶች የምንላቸው ጠላትህ ቢራብ አብላ የሚለው ጠላት ኑሮን ሳይሆን ውስጣችን ሁሌ ጠላትነትን ስለሚያስብ ነው። ሁሌ ውስጣችን መውደድ ስለሌለ ሁሌ ጠላቶቻችሁ ውደዱ እንባላለን። ወዳጅ የለንም እንዴ? ሁሌ ውደዱ ውደዱ ነው የምንባለው። አያችሁ፣ ሰው ለመውደድ በጣም ይቸገራል ማለት ነው። ስለዚህ የዘራነውን ነው የምናጭደውና ከልባችን ይቅር የምንል ከሆነ ከልብ ይቅር የሚለን አምላካችን አለ ማለት ነው። ከልብ ይቅር የሚለን እኛ ይቅር ስንል ያንን ምሕረት የዘራነውን በሰፈር የዘራነውን እዚህ እናጭደዋለን። እዚህም ስንመጣ እናጭዳለን። እግዚአብሔር ደጅ ማለት ነው። በዚህ በማቴዎስ 5:43 ላይ ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል ይላል ጌታ። ባልንጀራህን ምን በል ባልንጀራህን የሚለው እዚህ ጋር ግን ጠቅላላ አይደለም። ባልንጀራህን የሚለው በመውደድ በዝምድናም ይሁን በኑሮ የሚቀርቡን ሰዎች ወደኛ ቀረብ ያሉትን ሰዎች ነው ባልንጀራ የሚላቸው። ይሄ ማለት ወዳጅ ብለህ ውሰደው። ወዳጅህን ውደድ ጠላትህን ጥላ፣ የሚጠላህን ጥላ እንደተባለ ሰምታችኋል ይላል። በብሉይ ኪዳን የነበረው ሕግ ጆሮ የቆረጠ ጆሮ ይቆረጥ ነው። ጥርስ ያወለቀ ጥርሱ ይውለቅ ነው። አፍንጫ የቆረጠ አፍንጫ ይቆረጥ፣ ቀኝ እጅ የቆረጠ ቀኝ እጅ ይቆረጥ የሚል ሕግ ነበር። ይህንን ሲያራምዱ ለኖሩ ጸሐፍት ፈሪሳውያን ነው እንግዲህ አሁን ማነው ጠላትን ውደድ የሚለውን ትምህርት ይዞ ክርስቶስ በመሃላቸው ብቅ ያለው ማለት ነው። ይሄ በጣም ይተናነቃቸዋል። ይሄ ዋጋን በዋጋ ሲከፍል የነበረ፣ እጅ ሲቆርጥ፣ ጆሮ ሲቆርጥ፣ አካል ሲያጎድል ለኖረ፣ አሁን ግን ጆሮህን የቆረጠ ውደድ፣ በጥፊ የመታህን ውደድ፣ ጠላትህን ውደድ የሚለው ትምህርት በጣም አመማቸው። ይሄን ለመቀበል እንደተባለ ሰምታችኋል። እኔ ግን እላችኋለሁ አለ። እኔ ግን እላችኋለሁ ልብ አድርጉ። ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። አሁን መጽሐፍ እንደዛ ይላልና ዘመኑ ዘመነ ፍዳ ዘመነ ኩነኔ ስለሆነ፣ ሰው የዘራውን እዛው በዛው የሚያጭድበት ስለሆነ፣ የገደለ ይገደል የቆረጠ ይቆረጥ ስለሚል የምህረት ዘመን ስላልነበረ፣ አሁን ግን የምህረት በር ተከፍቷልና ዘመኑ የይቅር ባይነት ዘመን ነውና ዘመኑ የፍዳ አይደለም፣ ዓመተ ምሕረት ነውና ዓመተ ስጋዌ ነውና ምሕረት ተገልጣለችና ፍቅር አካል ለብሶ ፍቅር አካል ይዞ ተገልጧልና ምሕረት በአካል ተገልጧልና የቀደመው አልፏልና የቀደመው ሊያልፍ አዲሱ ሊገባ የአዲሱ መግቢያ በር ላይ ነውና እኔ ግን እንደተባለ ሰምታችኋል። ባልንጀራህን ውደድ ጠላትህን ጥላ የሚል ስብከት ነበር አለ። ያው ክርስትና ይሄ ስብከት የለም። በነገራችን ላይ የሚሰብኩ ሊኖሩ ይችላሉ። እንደ ክርስትና ሳይሆን በሌላ እምነት ውስጥ ሊኖር ይችላል። እሱን እኔ አላውቅም። በወደዳችኋቸው ልክ ብቻ የሚወዷችሁ ሊኖሩ ይችላሉ። ስታበሏቸው የሚያበሉ፣ ስታጠጧቸው የሚያጠጡ ብቻ እኛ ውስጥም ይኖራል። አሁን ብዙዎቹ ስታያቸው የምታደርጉላቸውን ያህል እንኳን አያደርጉላችሁም፣ ግን የሚያደርጉላችሁ እንኳን ስላደረጋችሁላቸው ውለታ መላሾች ናቸው ብዙዎቹ። በእርግጥ መልካም ለሚያደርጉላችሁ አድርጉላቸው ነው፣ ግን በዚህ ብቻ አያበቃም። ክርስቲያኖች የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ ይላል። ይሄንንም አሕዛብስ ያደርጉ የለም ወይ? ወንድሞቻችሁን ብቻ እጅ ብትነሱስ ምን ዋጋ አላችሁ ይላል። ከሚወዷችሁ ጋራ ከሚያደርጉላችሁ ጋራ ብቻ ብትደሰቱ ምን ዋጋ አለው? የክርስትና ዋናው ከሌላው ለየት የሚያደርገው ጠላትን መውደድ ነው። ከሚጠላ ከአራጅ ጋራ በሬ ከአራጁ ጋር ይውላል እንደሚያርድ እንደሚገል እያወቅከው ማለት ነው። እያወቅከው እንደሚጠላህ እያወቅከው ከሚጠላህ ጋራ ይሄ ነው የተማርነው ከክርስቶስ የወሰድነው። እኛ በዚህ ነው ወይ እየኖርን ያለነው የሚለው ራስን መፈተሽ ነው። እንደተባለ ሰምታችኋል። እኔ ግን ይላል እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። በሰማያት ላለው አባታችሁ ምን ትሆኑ ዘንድ? ልጆች ትሆኑ ዘንድ። አያችሁ፣ የልጅነት አንዱ መገለጫው ምንድን ነው? የልጅነት አንዱ መለኪያው ምንድን ነው? ጠላትን ምን ማለት ነው? ጠላትን ምን ማለት? ምክንያቱም እኛ ጠላቶቹ ሆነን ሳለን አይደል የወደደን? እኛ ደግሞ ጠላቶቻችንን ስንወድ በትክክል የማን ልጆች መሆናችንን ነው የምናስመሰክረው? በሰማያት ያለው የአባታችን ልጆች አባታችን እንዲህ ነበር እንላለን። እስጢፋኖስ እንዳደረገው ክርስቶስ በመስቀል ላይ ሆኖ የወጉትን የገረፉትን መስቀል አሸክመው እያዳፉ ያንገላቱትን በጲላጦስ ፊት የካዱትን በሊቃነ ካህናቱ ፊት ምራቃቸውን የተፉበትን ጽሕሙን የነጩትን የጎሰሙትን አክሊለ ሦክ በራሱ ላይ ደፍተው በመቃ የደበደቡትን ሥጋው አልቆ አጥንቱ እስኪታይ ድረስ የገረፉትን በምስማር እጆቹ ላይ የቀበቀቡትን በመስቀል ላይ እርቃኑን የሰቀሉትን መጨረሻ ምንድን ነው ያለው?
አባት ሆይ የሚያደርጉትን አያውቁም፣ ይህም በደል አትቁጠርባቸው፣ ይቅር በላቸው። ምሕረትን ለጠላቶቹ ለመነ ኢየሱስ በመስቀል ላይ ሆኖ። በዚያን ጊዜ ማን ነው ይሄን የሚያደርግ? እጆቹን የቸነከሩትን እንዲህ እርቃኑን ሆኖ አባቶ የሚያደርጉትን አያውቁምና ይቅር በላቸው። ይሄንን የተማረ ቅዱስ እስጢፋኖስ ስለ ኢየሱስ ክርስቶስ ሲያስተምር ክርስቶስን የሰቀሉት በለመደ የደም እጃቸው ድንጋይ አንስተው እስጢፋኖስን አናት አናቱን ሲሉት ራሱን ሲያፈርሱት ምንድን ነው ያለው? ኢየሱስ የእግዚአብሔር ልጅ ሆይ ይሄን በደል አትቁጠርባቸው፣ ይሄን በደል አትቁጠርባቸው፣ ይቅር በላቸው። አያችሁ፣ ትክክለኛ የአባት ልጅ የአባትን ስራ መድገም፣ እውነተኛ ልጅ እውነተኛ የሆነውን የአባቱን ስራ ይደግማል፣ በተግባር ያሳያል። ቅዱስ እስጢፋኖስ ይቅር አለ፣ ለጠላቶቹ ምሕረትን ለመነ። እናንተም ጠላቶቻችሁን ይቅር ብትሉ የሰማዩ አባታችሁ ልጆች መሆናችሁን ታስመሰክራላችሁ። ታዲያ ልጅነታችን በዚህ ተገልጧል፣ ይቅር በማለት ተገልጧል። እውነት የእግዚአብሔር ልጆች መሆናችንን በይቅር ባይነት ገልጠነዋል። የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። አያችሁ፣ ስለሚያሳድዷችሁ ሰዎች ምን በሉ? ጸልዩ። ለጠላት የሚጸልይ ልብ፣ ለሚገሉን የሚጸልይ ልብ፣ ለሚገፉን የሚጸልይ ልብ ምን አይነት ልብ ነው? ግን እዛ ውስጥ ነን ያለነው። እንዴ አገሪቷ እኮ ታስራለች በቂም በቀል። እንዴ እናንተ ከባድ እኮ ነው ያለንበት ሁኔታ። ከዚህ በላይ ቢደርስብንስ እኛው ልናማርር ይገባናል እንዴ? እኛ ከፈጸምነው አንጻር ምን ደረሰብን? ታስረናል እኮ እንዲህ ተቆላልፈናል እኮ በቂም በቀል እኮ በጣም መፈታት የሚያስፈልገን ሰዎች እኮ ነን። ከላይ እስከታች በየሚዲያው የምታዩት ምንድን ነው? በመንፈሳዊ ሰዎች መካከል እንኳን ሳይቀር ጥግ ደርሰናል ባሉት ሰዎች መካከል እንኳን ያለው አልሸነፍ ባይነት፣ ይሄ የስጋ ስሜት፣ የዘራፍነት፣ ይሄ እኔነት በጣም አሸንፎናል እኮ። እግዚአብሔር ይቅር ይበላል። ጸልዩ እኮ ነው የተባልነው እኮ። ለሚጠሉት ሰዎች ጸልዩ እኮ ነው የተባልነው። ሌላ ነገር አልተባልነው። ለሚረግሙት ሰዎች እኮ መርቁ ነው፣ እነሱ መርቁ እኮ ነው የተባለው። ሲረግሙህ እግዚአብሔር ለዚህ ነው የጠራን፣ እንድንጸልይ ነው የጠራን፣ እንድንመርቅ ነው የጠራን። ዓለምን እንድንረግም አይደለም፣ ከዓለም ጋር ተባብረን እንድንራገም አይደለም። አሁን ከዓለም ጋር ተባብረናል። እንድናወግዝ አይደለም፣ እንድንመርቅ። ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ ይላል በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። እግዚአብሔር ቸር ነው። እንደኔና እንደናንተ ቢሆን ኖሮ እቺን ዝናብም እንቆልፋት ነበረ። በእኛ ቤት አቅጣጫ እንድትወርድ ለእኛ ብቻ እንዲሆን ጎረቤታችን ዝናብ እንዳያገኝ ፀሐይ እንዳያገኝ ሁሉ እንዲቆለፍበት እኮ እናደርግ ነበረ። እግዚአብሔር ግን የልባችንን ስለሚያውቅ ዋናውን ነገር አልሰጠንም። ነፋሱን ቢሰጠን ውሃውን ቢሰጠን ዝናቡን ፀሐዩን በሉ ይኸው ሰጥቻችኋለሁ፣ ይሄን አከፋፍሉ ቢለን በእርግጥ እናከፋፍላለን አይደለም? እዛ ሰሜን ዘመድ ያለው ይጠቀልልና ሰሜን ነው የሚልከው። በዚህ በወለጋ በኩል ያለው ወደዛ ይልካል። በዚህ ደቡብ ያለው በዛ ይልካል። በምዕራብ ያለው በዛ። ለሚወዳቸው እየሰበሰበ አይደለም የታባቱ እኛ ይህን እኮ ነው እየሰማን ያደግነው። ይበለው ይበላት። ኧረ ይህን አይደለም መስቀል ላይ እየተማርነው። ኧረ የመስቀሉ ትምህርት ይሄ አይደለም። ኧረ በክርስቶስ ደም የተጻፈው ይሄ አይደለም። ይቅር በላቸው ነው፣ ማራቸው ነው፣ ራራላቸው ነው። ይህ እኮ ነው የክርስትናው መሰረታዊ ትምህርት። የእግዚአብሔር ልጆች፣ ይህ በሌለበት ሌላው ብናስተምር ትርጉም አይኖረውም። በፍቅር ያልታሸ ትምህርት ዋጋ የለውም። የእግዚአብሔር ልጆች በይቅር ባይነት አስቀድመን መታረቅ ይገባናል።
ለትምህርታችን መጠቅለያ አንድ ታሪካዊ ትምህርት ልንገራችሁና በአንደኛ ሳሙኤል ምዕራፍ 19 ላይ ታሪኩ ሰፋ ይላል፣ ግን ጠቅልል እያደረኩ እነግራችኋለሁ። ከእግዚአብሔር ሰዎች ጎዳናቸው መንገዳቸውን ከእግዚአብሔር ጋር ካደረጉ እጅግ ተወዳጆች ሰዎች መካከል አንዱ ነቢዩ ቅዱስ ዳዊት ነው። ነቢዩ ቅዱስ ዳዊት ልበ አምላክ ይባላል። ልበ አምላክ ማለት የአምላክ ልብ፣ የእግዚአብሔር ልብ፣ የእግዚአብሔር ሐሳብ በሚወደው በሚፈቅደው መንገድ የተገኘ፣ እግዚአብሔር እውነት እንደ ልቤ እንደ ሐሳቤ የሆነ ሰው ብሎ የመሰከረለት ሰው ማለት ነው። ዳዊት እንደ ልቤ ነው፣ እንደ ሐሳቤ ነው። ይህ እኮ ትልቅ ምስክርነት ነው እንዴ! ሐሳቤ እንደ ሐሳባችሁ አይደለም እኮ ይላል። መንገዴ እንደ መንገዳችሁ አይደለም፣ ሰማይ ከምድር እንደሚርቅ እንደዚሁ የራቀ ነው ይላል። የዳዊት ግን የቀረበ ነበረ። እንደ ልቤ የተባለ ሰው ነው። ለምን ይመስላችሁ? አሁን ዳዊት እንደ ልቤ ነው የተባለ ሲባል ዳዊት በጣም ጸሎተኛ ስለሆነ በገና ስለሚመታ ብዙ አይደለም። ዳዊት በጣም ይቅር ባይ ነው። እኔ በመጽሐፍ ቅዱስ ውስጥ ፈልጉ፣ የዳዊት ይቅር ባይነት እጅግ እጅግ የሰፋ ነው። ምን አይነት ይቅር ባይ፣ ምን አይነት ደግ፣ ምን አይነት የፍቅር ሰው እንደሆነ በደንብ ስታነቡ ታገኙታላችሁ። ምዕራፍ 19 ብቻ ስታነቡ ብዙ ነገር ታያላችሁ። ዳዊት እንደምናውቀው እግዚአብሔር ገና ከልጅነቱ ገና ከበግ እረኝነቱ ከታች ጀምሮ የተመለከተው፣ እግዚአብሔር በቅባት ከፍ ከፍ ያደረገው፣ እግዚአብሔር በታላላቆች ወንድሞቹ መካከል ሞገስን የሰጠው፣ በጎች መካከል የሚውል ቢሆንም ቤተ መንግስት አካባቢ ከሚውሉ ሰዎች ይልቅ እግዚአብሔር በግርማዊነት የጎበኘው ሰው ነው። በሰዎች ዘንድ ዳዊት የተረሳ ስፍራ የሌለው ነው። እግዚአብሔር ግን ለትልቅ ስፍራ ያጨው ሰው ነው። ታዲያ ይሄ ቅዱስ ዳዊት ከተቀባ በኋላ ሁላችንም እንደምናውቀው የእግዚአብሔር መንፈስ በዛ በምድረ በዳውም ሁሉ ያነቃቃው ነበረ። ዳዊት በሚዘምርበት ቦታ ሁሉ ሕሙማን ይፈወሳሉ፣ ሐዘን ይወገዳል፣ የተጨነቁ ሰዎች ይጽናናሉ። ዳዊት ብቻውን አልነበረም። ሐዋርያት እኛና መንፈስ ቅዱስ እያሉ እንደሚሉ የዳዊትን ጣቶች ለበገና ያመቻቸ፣ በዳዊት ከንፈር ላይ ሆኖ መዝሙርን ያቀናበረ መንፈስ ቅዱስ ነበር። ስለዚህ ብቸኛ አይደለም ማለት ነው። ሰው ብቻውን ሊያጽናና አይችልም። ሰው ብቻውን ሊደግፍ አይችልም። እግዚአብሔር ከእሱ ጋር የሆነለት ሰው ግን ዓለምን ያሳርፋል። ሰፈሩን፣ አካባቢውን፣ ከተማውን፣ ሀገሩን ያሳርፋል። ብቻውን አይደለም። እግዚአብሔርም ከዳዊት ጋር ነበረ ይላል። ከእኛም ጋር ይሁን እግዚአብሔር። ይሄ ዳዊት የመጨረሻውን ነው የምነግራችሁና ሀሳቡን በብዙ ነገር አድጎ በመጨረሻ ታውቃላችሁ ዳዊት በእስራኤል ላይ የነበረውን የጠላት ፉከራ፣ የጠላት ዛቻ፣ የጎልያድን ድንፋታ በደቂቃዎች ውስጥ ያንን ሁሉ በእስራኤል ላይ የወደቀውን ፍርሃት አስወግዶ እንደገና ጉባኤውን እንደገና ሰራዊቱን እንደ አዲስ ወኔውን ቀስቅሶ እስራኤልን ከፍርሃት ከምርኮነት የታደገ ብርቱ የእግዚአብሔር ሰው ነበረ። ብረት ከለበሰው ሰው ጋር ዳዊት ጦርነት ሲገጥም ይናገር ነበር። እኔ በእግዚአብሔር ስም እመጣብሃለሁ። የሚያደርገው ሁሉ በእግዚአብሔር ስም ነበር። በእግዚአብሔር ስም ስለሚያደርግ የእግዚአብሔር ስም ደግሞ እንደምታውቁት ከአለት የጠነከረ ነው። የእግዚአብሔር ስም ደግሞ ወደር የለውም። በምንም ልትመስሉት አትችሉም። ኃያል ነው። ዳዊት በእግዚአብሔር ስም እየሰራ እየተሰራ አድጎ ጎልያድን ድል አድርጎ ሲመለስ በሰፈር ውስጥ በሴቶች መካከል እንዲህ የሚል የዘፈን ድምፅ ተሰማ። ዳዊት እልፍ ገደለ፣ ሳውል ሺህ ገደለ የሚል ዘፈን ተሰማ ይላል። ዳዊት እንደምታውቁት ገና የበግ እረኛ ነው። የበግ እረኛው እልፍ ገደለ ተባለ። ዳዊት ደግሞ ሺህ ገደለ። እንግዲህ አሁን በሁለቱ መካከል ልዩነት ተፈጠረ። ዳዊት ለንጉሥ የሚገባው ወሰደ፣ ለእረኛው የሚገባውን ደግሞ ሳውል ወሰደ። ሳውል ይህን ሲሰማ ደነገጠ። እንዴ ከመንግስት በስተቀር ይሄ ሰው ምን ቀረ? ሁሉን ጠቅልለው እኮ ሰጡት አለ በምቀኝነት። ከዛን ቀን ጀምሮ ሳውል ዳዊትን ተመለከተ ይላል።
ምቀኝነት ይላል መጽሐፍ። በቅናት የሚቀና የሚመቀኝ ሰው ደግሞ የእግዚአብሔር መንፈስ የተለየው ነው። ሳኦልን ደግሞ እንደምታውቁት የእግዚአብሔር መንፈስ ተለይቶታል። የእግዚአብሔር መንፈስ የተለየ ሰው ሁሌ ምቀኛ ነው። ስትነግዱ ይመቀኛል፣ ስትሰሩ ይመቀኛል። እግዚአብሔር ከምቀኛ መንፈስ ይጠብቃችሁ። ሲያልፍላችሁ አይወድም። ጥሩ ስትለብሱ አይወድም። ጥሩ ስትነዱ አይወድም። ሁሌ እንድታኩ ይፈልጋል። ሁሌ አቧራ ላይ እንድትንፏቀቁ ይፈልጋል። እንዲህ አይነት መንፈስ የተመታ ይሁን። እግዚአብሔር ከዚህ መንፈስ ይጠብቃችሁ። የነጋዴውን መንፈስ ያሰረ፣ የተማሪውን መንፈስ ያሰረ። ጥሩ ውጤት ስታመጣ አይወድም። ደብተሯ ውስጥ የሆነ ነገር ይቀባባል፣ ይልከሰከሳል። እንዲህ አይነት ነገር ይጠብቃችሁ። ከእንዲህ ከሚልከሰከስ መንፈስ በየስፍራው በየጥጋ ጥጉ ተወሽቆ እድላችሁን ከሚያጨናግፍ ሾተላይ እግዚአብሔር ይጠብቃችሁ። ይሄ ባይኖር የት በደረስን ነበር? የት በደረስን ነበር? ብዙ ነገር ሲነግሩን እንሰማለን። ብዙ እናቶች፣ እህቶች፣ ወንድሞች ቸግሯቸው ይመጣሉ። እንደዚህ ሆንኩኝ፣ የገዛ ጓደኛዬ እንደዚህ በዚህ በንግድ ስለተሻልኩኝ፣ በትምህርት እንዲህ ስለሆንኩኝ እንዲህ አደረገች። በገዛ ጓደኞቻቸው አይምሯቸውን አጥተው የሚቸገሩ ሰዎች አሉ። እግዚአብሔር ከዚህ ይጠብቃችሁ። እንዴ ይለፍላቸው እንጂ እነሱ ካላለፈላቸው ሀገር እንዴት ትለወጣለች? ከተማው እንዴት ይለወጣል? ሁላችንም እያከክ እንኑር እንዴ? እንዴ ሌላው ያለው ሲኖር እኮ ለሌላው ያካፍላል እኮ። ኧረ ይለፍላችሁ ነጋዴዎች፣ ኧረ የምትሰሩ ሁሉ እግዚአብሔር ይባርካችሁ። እጆቻችሁ ይባረኩ፣ ሀሳባችሁ ይባረክ። አትርፉ፣ ነግዱ። አዎ፣ እናንተ በደንብ ስትሰሩ ያጡ የተራቡ ይበላሉ፣ ያገኛሉ፣ ያጠጣሉ። ሁላችን ተመሳሳይ ከሆነ እንዴት ይሆናል? ይሆናል እንዴ? አይሆንም። እና እንዲህ አይነት መንፈስ አለ። በእናንተ ላይ የወረደውን የእግዚአብሔርን ሀሳብ፣ የእግዚአብሔርን አሰራር፣ የንግድም ይሁን የትምህርትም ይሁን የስራም ይሁን ይህንን ጸጋ የሚቃወሙ ሰዎች አሉ፣ ግን አይቻላቸውም። ሳውል ተቃወመ። ምን ቀረው አለ። የምቀኝነት የቅናት መንፈስ ከዛን ቀን ጀምሮ በሳኦል ውስጥ ይነድ ጀመር እና ዳዊትን እገላለሁ አለ። ልብ አድርጉ። ንጉሱ እረኛውን እገላለሁ አለ። በቃ እረኛው አስፈራው። እግዚአብሔር ጸጋ ከዳዊት ጋር ነው። እግዚአብሔር ከመረጠ ምን ማድረግ ይቻላል? ንጉሱ ፈራ። ጦሩ ያለው እሱ ጋር ነው። ሁሉ ያለው እሱ ጋር ነው። እሱ ወንጭፍ ነው የያዘው። ምንም እሱ ያልያዘው ሰው ፈራው። ዳዊትን ጠራው። ዳዊት ደግሞ የእግዚአብሔር ሰው ነው። በገናውን ብቻ ነው የሚደረድረው። የእግዚአብሔር ሰው ስራውን ብቻ ነው የሚሰራው፣ ሌላ ነገር አይሰማም። ስለ ሰፈሩ ስለ ጫጫታው ብዙም አይገደውም። እሱ የእግዚአብሔር ስራ አለበታ፣ የሚሰማበት ጊዜ የለም። በገናውን እየደረደረ እያለ ክፉ መንፈስ፣ አሁን ዳዊት የሚደረድረው ለሳውል ነው። ሳውል ደግሞ መጽሐፍ እንደሚናገረው የእግዚአብሔር መንፈስ ከሱ ከሄደ በኋላ ይላል፣ የእግዚአብሔርን ትእዛዝ አፍርሶ ከሄደ በኋላ ርኩስ መንፈስ ያሰቃየው ነበር ይላል። ዳዊትን ከእረኝነት ቦታ ጥሩልኝ እያለ ዳዊት እየመጣ በገናው ሲደረድር ያ ክፉ መንፈስ ከሳኦል ውልቅ ብሎ ይሄድ ነበረ። ሳኦልም እፎይ እያለ ይረጋጋ ይጽናና ነበር ይላል። እንዴት ነው አይደል? ከእናንተ መካከል የታመሙ ሰዎች ቢኖሩ የቤተክርስቲያንን ካህናት ወደ እሱ ይጥራ ነው አይደል የሚለው፣ ይጸልዩለት ይላል እኮ። ያንን ዘይት የቅባ ቀንዲሉን ከሰባቱ ምስጢራት አንዱ የሆነውን ይፈጽሙለት እኮ ነው የሚለው። የስጋ ደዌ ካለበትም ይለቀዋል፣ ኃጢአትም ካለበት ይሰረይለታል። የእምነት ጸሎት ድውዩን ይፈውሰዋል እኮ ነው የሚለው። የዚህ የእምነት ሰው ዝማሬ ሰውየውን ያሳርፈው ነበር። ግን ሳኦል ምን ያደርጋል? በዚህ አልቀጠለም እና የሚያሳርፈውን ሰው እንደ ጠላት አየው። እንደ ጠላት፣ እረፍት የሚሰጠውን ሰው እንደ ጠላት አየው። ይህ ሰው ካልገደልኩ አላርፍም አለ ሳኦል። እና ጦር ይዞ ዳዊት በገናውን በሚደራደርበት ቦታ ጦሩን ወርውሮ ከግንቡ ጋር ሊያጣብቀው ዳዊትን ገሎ ሊያርፍ። አይሁድ ክርስቶስን ሲገሉ ለዘላለም እናርፋለን ብለው ነበር። ግን እውነትን ቀብረህ ማረፍ አትችልም። እውነት አርነት ያወጣችኋል ነው ያለው። እውነትን ሸፋፍነህ አርነት አትወጣም። እውነት ነው አርነት የሚያወጣ። እውነትን ደብቀህ አርነት ልትወጣ አትችልም። ግን ቀብረውት በሶስተኛው ቀን እሱ ከሙታን ተለይቶ ከተነሳ በኋላ ጠባቂዎቹ መጥተው ሲነግሯቸው እረፍት አላገኙም። ስለዚህ ብዙ ገንዘብ ሰጥተው እኛ ተኝተን ሳለን ደቀ መዛሙርቱ መጥተው ሰረቁ በሉና አሉ። አያችሁ፣ ከቀበሩም በኋላ አላረፉም፣ ከተነሳም በኋላ አላረፉም። ስሙ ኢየሩሳሌምን ሞላት አለው። በጣም ሲቸግራቸው ደቀ መዛሙርቱን ጠሩና በዚህ ስም እንዳታስተምሩ ብለን አላዘዝናችሁም ወይ ብለው ሐዋርያትን ገረፏቸው። በዚህም አልቆመም። ይኸው እስከ ዓለም ፍጻሜ የክርስቶስ ስም ዓለምን ተቆጣጥሯል። እውነትን በሰይፍ እውነትን በዱላ ልታቆም ልዘጋቸው የእግዚአብሔርን እውነት ማለት ነው። ሳኦል ገድዬ አረፋለሁ ብሎ ነበረና ጦሩን አነሳና ሲወረውር ከግንዱ ጋር አጣብቀዋለሁ ብሎ ነበረና ጦሩ ዳዊትን አልፎ ከግንቡ ጋር ተጣበቀ ይላል። ዳዊትን ማን ጋርዶት ነበረ? እግዚአብሔር ጋርዶት ነበረ። ቀስተ ሳኦል ኢገብአት ዘእንበለ ደም፣ የሳኦል ጦር ያለ ደም ተመልሳ አታውቅም ነበር ይላል። በጣም አደን የሚያውቅ ነው። ሳኦል እንኳን ቅርቡ ያለውን አይደለም ሩቅ ያለውን የማይስት ሰው ነው። እግዚአብሔር ከከለከለ ግን ምንም አትወጋም። እግዚአብሔር ከጋረደ ማንም ይወርወር፣ ቀስቱ ሊወረወር እሳቱ ሊነድ ይችላል። አይደለም እንዴ? ናቡከደነጾር እሳቱን አነደደ። ምንም እንደውም ከመጀመሪያው 7 እጥፍ እንዲነድ አደረገ ይላል። ግን አቃጠላቸው? አላቃጠለም። ስለዚህ እግዚአብሔር አልፈቀደም ማለት ነው። እና ከዚህም በኋላ አሁንም ሁለተኛ ሳኦል በቃ ትቻለሁ ታርቀናል ካለ በኋላ እንደገና ደግሞ ዳዊት ላይ ተመሳሳይ ድርጊት ሊፈጽምበት ወረወረ ይላል። አሁንም ሳተው። ከዚህ በኋላ ዳዊት ሸሸ ይላል። አያችሁ፣ በዚህ ውስጥ እግዚአብሔር ዳዊትን እያሳደገው ነበር። አሁን ትልቁ ልናይ የፈለግነው እግዚአብሔር ዳዊትን እንዴት እያሳደገው እንደሆነ፣ የሳኦል ጠላትነት ምን ያህል እንደሆነ ልነግራችሁ ሳይሆን የዳዊት ፍቅር፣ የዳዊት ይቅርባይነት ምን ያህል ሰፊ እንደሆነ ላሳያችሁ ነው የፈለግኩት። በሶስቱም angle መማማር እንችላለን፣ ግን እችኛዋን ብቻ እንድናይ ነው። ከዚህ በኋላ ዳዊት ሸሸ ይላል። ከማን? ከሳኦል ርቆ ሄደ። ይህ ሰውዬ ካራቁት አንድ ቀን ይገለኛል አለ። በቃ ልራቀው። እሱ ንጉሥ ነው፣ እሱ ሰራዊት አለው፣ እሱ ጦር አለው፣ እኔ እረኛ ነኝ፣ መሸሽ አለብኝ ብሎ ዳዊት ሸሸ ይላል። እስኪን አንድ ፍሬ ስታዩት ማለት ነው። ግን ትልቅ እግዚአብሔር በሱ ላይ ትልቅ ዓላማ ያለው፣ ሀገራዊ ርዕይ ያለው፣ እግዚአብሔር ሀገርን እንዲመራ በውስጡ በዳዊት ውስጥ እግዚአብሔር ንጉስነትን አስቀምጧል። እግዚአብሔር በዚህ ሰው ነው እስራኤልን የሚያሳርፈው። እንደ ዳዊት ዘመን እስራኤል አርፋ አታውቅም ይላል። 40 ዓመት ሙሉ እስራኤል ያለ ኮሽታ፣ እስራኤልን በዚህ ነው የሚያሳርፈውና ዳዊት ሸሸ ይላል። ዳዊት ከሸሸ በኋላ ለክፉዎች ሰላም የላቸውም ይላል። አያችሁ፣ እውነትን በገፋሃት ቁጥር ሰላም እያጣ ነው የምትሄደው። ይኸውላችሁ ልንገራችሁ፣ ሰላም እንዲኖራችሁ ከፈለጋችሁ ታረቁ። እውነቴን ነው፣ እግዚአብሔር ምስክሬ ነው። ሰውን ለመግፋት፣ ሰውን ለማሳደድ፣ ሰውን ለመጉዳት ባሰባችሁ ቁጥር ሌሊታችሁን ትነጠቃላችሁ፣ እንቅልፋችሁን ትነጠቃላችሁ፣ ሰላማችሁ ይወሰዳል። ለምን? ሞኙን ሰው ብስጭቱ ይገለዋል ስለሚል። ቂም በቀለኝነት ሞኝነት ነው። እስቲ ቂመኞቹን የምትጎዱት እናንተ ናችሁ። ምንም ያኛው ምንም አይሆንም። ጨጓራችሁ የሚነደው የእናንተ ነው። የምታሩት እናንተ ናችሁ። ቂመኞች እድሜያቸው አጭር ነው። እውነቴን ነው የምላችሁ። ይቅር ባዮች ደስተኞች ናቸው። የጨጓራ ህመም የለባቸው፣ የውስጥ ደዌ የለባቸው። ቂም እንደ ካንሰር ነው፣ በልቶ ውስጥህን የሚጨርሰው አይታወቅም። ቂም በቀል አንተ ነው ሌላውን አይደለም። እና ይህ ሰው እለት እለት በቃ ያስባል። አንድ እረኛ ፈርቶ በጎች ጋር የሚውል ሰው፣ አዮች ክፉዎች እንዲህ ናቸው ማለት ነው። እና አሁን ሳኦል እንቅልፍ ስላጣ በፍጹም ዳዊትን ሳልገል አላርፍም አለ ይላል። ሰራዊቱን አሰልፎ አንድ እረኛ ልክ ከአንድ ንጉሥ ጋር እንደሚዋጋ፣ አንድ ትልቅ ሰራዊት ያለው ንጉሥ እንደሚዋጋ አንድ እረኛ ለመዋጋት ብዙ እንዲህ ናቸው። እግዚአብሔር የተለያቸው ሰዎች የማይኮለኩሉት የሚያሰልፉት የለም። ግን እግዚአብሔር ከነሱ ጋር ካልሆነ ጎልያድን ካያችሁ በጎልያድ ጋር ብዙ ትምህርት ትወስዳላችሁ። ብረት ለብሶ ብረት ታጥቆ የመጣውን ሰው አንድ ወንጭፍ ይዞ ጠጠር ከወንዝ ይዞ የሄደ እረኛ ነው። ግን እሱ አይደለም ዋናው፣ ወንጭፉ ላይ አይደለም የሄደበት ስም ነው። የእግዚአብሔር ስም ነበር፣ የወጣበት ስም ነበር። እሱ ከስም ሁሉ በላይ የሆነ ስም ማለት ነው። እና በዚህ ምክንያት ሳኦል ሰራዊቱን አሰልፎ ጦሩን ይዞ የሚገባውን ሁሉ ትጥቅ አመቻችቶ ዳዊትን ፍለጋ ወጣ ይላል። ዳዊትን ፈልጎ ፈልጎ ያው መልእክት የሚያደርሱ ሰዎች አይጠፉምና ዳዊት ያለበትን ተከታትለው የሚነግሩት ሰዎች መጡ፣ ለሳኦል ነገሩት። በዚህ አካባቢ ነው ዳዊት አሉት። እና ዳዊትን ፍለጋ ሄደ።
ዳዊት ግን 600 እሱን የሚመስሉ ሰዎች ተከታዮች፣ የሚገርማችሁ ነገር እንደሱ ለእውነት የቆሙ ከሱ ጋር ሆነው ከዳዊት ጋር የሸሹ ነበሩና ትልቅ ዋሻ አለ ይላል። እዛ ዋሻ ውስጥ ገብቶ ዳዊት ከነሰራዊቱ ውስጥ ነው ያለው። ዋሻ ውስጥ መሆኑን ማንም ያየ ሰው የለም። ሳውል ወገቡን ሊፈትሽ ገባ ይላል ወደ ዋሻው። ወገብ መፈተሽ ታውቃላችሁ? እንግዲህ እዛ በተቀመጠው ቋንቋ ነው። ምንድን የሚባለው? ወገብ ሊፈትሽ ገባ። ሳውል ሄዶ እንግዲህ ዳዊት ከጀርባ ነው ያለው፣ ዋሻ ውስጥ ነው ያለው። እዛ ውስጥ ዳዊት እንዳለ አንዳንዴ እኮ ጠላት መጥቶ እጃችሁ ላይ ሊወድቅ ይችላል። ምን ታደርጉታላችሁ? እጃችሁ መሀል ሲወድቅ፣ አንዳንዴ እጃችሁ ላይ ሲወድቅ እንደው ባገኛችሁት ምንም ባይኖራችሁ እንደው በጥርሳችሁ ቢሆን ታልፉታላችሁ። ክፉዎች እኮ ነን። ብዙ ኃጢአቶች እኮ አቅም ስለማይፈቅድልን ብቻ ነው የተውናቸው። አቅም ቢፈቅድልን እኮ በጣም ጨካኞች እኮ አለን። ጨካኞች አለን አይደለም? አንዳንድ ጊዜ አሁን እንዲህ ወንጀል እከሌ ፈጸመ ምናምን ምናምን ሲባል እሱንማ መግደል ነው መረሸን። ልክ እንትን አሁን የሀገሪቷ ፕሬዝዳንት ናቸው የሞት ፍርድ ሲሆን የሚፈርሙት ሀገሪቷ ፕሬዝዳንት፣ እሳቸው ካልፈረሙ ለሞት የሚያበቃ ነገርም ቢሰራ መግደል አይቻልም። ልክ እዛ እሳቸው ቦታ ላይ አስቀድመን ፕሬዝዳንት የሆንናለን በሀሳብ ማለት ነው። በቃ ፈርደንበታል ሰውየው ይሙት ብለን ምሕረት የሚባለውን ነገር አናስብም። ሰውየው ንስሐ ገብቶ ይመለሳል፣ ጥሩ ሰው ይሆናል የሚለውን ነገር አናስብም። ይሄ ሁሉ ከፊታችን ዞር ይልና መግደል የሚለው ሀሳብ ነው የሚመጣው። እና እሱ እዛ ውስጥ ገብቶ እያለ ዳዊት ከኋላ ይመለከታል። የዳዊት ጋሻ ጃግሬ፣ የዳዊት ምክትል ማለት ነው። እንግዲህ አሁን ዳዊትም እኮ በዛው በአቅሙ በረኝነት ቦታ ቢሆንም እኮ አደራጅቷል። ስልጣን አለ፣ በየደረጃው አሉ። ዳዊትን የሚከታተሉ የሚጠብቁ ቀራቢያን፣ አማካሪያን አሉ። ይሄው ጠላት ዛሬ እጅ ላይ ወደቀ አለ። ዳዊትን መጣና እግዚአብሔር እንዴት ይወድሃል አለው። ጠላትህን አምጥቶ እጅህ ላይ ጣለልህ፣ መሀል እጅህ ላይ። እጁን ልቁረጠው ከፍ ብዬ ወይስ ወገቡ ላይ ልበለው? በዚህ ሰይፍ ባቱን ይሻላል፣ አንገቱን ይሻላል። እንሰንጥቀው፣ እንከታትፈው። አያችሁ፣ እንዲህ ነው የሰው ሀሳብ ማለት ነው። እያለ ለዳዊት ይፎክር ጀመር ከኋላ ሆኖ፣ ዛሬ እጅ ላይ ጥሎልሃል። እስኪ እናንተ ምን ታደርጋላችሁ? ጠላታችሁ የሚያሳድዳችሁ ሊገላችሁ ሰይፍ ይዞ መሳሪያ ይዞ ቤታችሁ ድረስ የመጣውን ሰው ምን ታደርጉታላችሁ? ንገሩኝ። ትምሩታላችሁ? ወንድሜ ና ግባ እንጀራ ብላ ትሉታላችሁ? እስቲ ከመሶቡ እንጀራ እስቲ ከሚሻለው ትላላችሁ ትላላችሁ ወይ? እግዚአብሔር ይሄ ፍቅር ያስተምራችሁ። ጠላት ቢራብ አብላው። ኤልሳን ሊገሉ የመጡት ሰዎች እኮ ኤልሳ ከሶሪያ የተላኩ ኤልሳን አንቀው ይዘው አንጠልጥለው ወደ ሶሪያ ሊሄዱ የሶሪያ መንግስት የላካቸው ኤልሳ አያቸውና ዓይናቸውን ለጊዜው ጋረድ አደረገ። ክፉ እንዳይሰሩ ዓይናቸውን እንዲያዝ አደረገ፣ እንዳያዩት። ግቡ አላቸው። ማንን ፈልጋችሁ ነው አላቸው። ኤልሳ የሚባል አንድ የእስራኤል ነቢይ አለ። እሱን እኮ ነው የሚጠይቁት። እንዳያዩት ዓይናቸውን ጋረደ የእግዚአብሔር ነቢይ። ግቡ አለ። እንጀራ አቀረበላቸው። በደንብ አድርጎ አብልቶ አጠጥቶ አጥግቦ ወደ እስራኤል ንጉሥ ወሰዳቸው። የእስራኤል ንጉሥ ሲያይ ከሶሪያ እንደመጡ የጠላቶቹ ሰራዊት እንደሆኑ ሲያይ ይገደሉ አለ። በጦር ማርከ እንደመጣ ልገደለው እንደዛ አይደለም። የጠላታችንን መልእክተኞች አብልተን አጥግበን ደስ ብሏቸው ይሄዱ። የእግዚአብሔር ሰው እንዲህ ነው የሚያደርገው። የበቀል ሰው አይደለም የእግዚአብሔር ሰው። እና የዳዊት ጋሻ ጃግሬ ግደለው፣ ቁረጠው። አቤት ወደ ደም የሚገፋፏችሁ እኮ እናንተ ወንድነታችሁን የሚፈታተኑ ሴቶች ረጋ በሉ እሺ። ባሎቻችሁ ሲጣሉ ከውጪ ተሸንፎ አይደለም፣ ስለ ፍቅር ብለው ነው የመጡት። እሺ አንዳንድ ጊዜ አንተ ባል ነህ ወይ ወንድ ነህ ወይ ታጥቀህ አሁን ተመልሰህ አትለውም ወይ የምትሉ ሴቶች ትኖራለች። ጠብ አብርዱ። ምን ያደርግልሻል? ባልሽ ተፈነካክቶ ተደባድቦ ተቀጣቅጦ ቢመጣ መከራ ነው። እሱም ማስታመም በራሱ ማለት ነው። እዛ መከራሽን የመጣው ከዛ ይልቅ በሰላም ቢመጣ ይሻል። ሹልክ ብሎ አይሻልም? ሹልክ ሹልክ አይደለም? ሹልክ በሰላም ቤት ማለት ነው። እሱ አይሻልም? አጉል ወንዳ ወንድነት ለጉዳት ይዳርጋል። ማብረድ፣ ጸብ ማብረድ፣ ሁሌ ተው የሚል አማርኛ ተው ያልፋል አይደለም? ስሜታዊ ያለመሆን። ቁጣችን እኮ ሲበርድ እኮ ተመልሰን ስናስበው ምን ነክቶኝ ነው እንላለን አይደለም? ምን ነካኝ ባልፈውስ ብተወውስ እንላለን እኮ ይቆጨናል። በጥቂት ደቂቃ ውስጥ ብዙ ነገር በሕይወት ዘመናችን ልናጣ የማይገባውን ነገር እናጣለን። ነፍሳችን ሕይወታችን ሊያልፍ ይችላል። ጥንቃቄ ያስፈልጋል። ግደል አለው፣ መከረው። ዳዊት ግን ተው አለው። አያቸው፣ የእግዚአብሔር ሰው ተው፣ ይሄ እግዚአብሔር የቀባው ነው አለ። ሳኦል ተቀብቶ ነው አይነገሰም። እግዚአብሔር በቀባው ላይ እጅህን አታንሳ ይላልና እጄን አላነሳም አለ። ጠላቱ እጄን አላነሳም፣ እኔ እግዚአብሔር ራሱ እኮ ይበቀልልኛል፣ ተው እኔ አልበቀልም አለ። የእግዚአብሔር ሰው እንዲህ ነው። እሺ ያለና ዳዊት ጠጋ አለና ሳኦል እኮ አያይም፣ የለበሰው ካባ ነበር። ከካባው ላይ ጥቂት በጦሩ ቆረጠና ያዘ። ከዛ ሳኦል ጨርሶ ወጣ። ከወጣ በኋላ ዳዊት ከተላለና ከሩቅ ጠራው። ሳኦል ሳኦል አለው። መለስ ሲል ዳዊት ነው። ዳዊት ክፉ ነው፣ ዳዊት ይዝታል፣ ዳዊት ቀን የሚጠብቀው ይበቀልሃል እያሉ የሚነግሩህን ሰዎች ትሰማለህ። እኔ ግን እንደዛ አይደለሁም አለ። እኔ የበቀል ሰው አይደለሁም። እኔ ብገልህ ኖሮ ዛሬ እጄ ላይ ወድቀህ ነበር። ቅድም ወገብን ስፈትሽ እዛ ጀርባህ ነበር ያለሁት። ሙሉ ለሙሉ እዛው ልገልህ እችል ነበር። ለዚህም ደግሞ እውነትነቱ እንዲረጋገጥ ይኸውልህ ይኸው ከካባህ ላይ የቆረጥኩት ብሎ አሳየው። ሳውል አለቀሰ፣ ጮኸ። ወይኔ ልጄ ትክክል ነህ አንተ፣ ስህተተኛው እኔ ነኝ አለ። አያችሁ፣ ግን ክፉ ሰው ንስሐ ካልገባ ተመልሶ ያው ነው። በንስሐ ነው ይሄ ነገር የሚጸዳው። ተመልሶ ሳውል ገባ። ከቆይታ በኋላ ደግሞ እንደገና ተነሳበት። የለም ዳዊት መግደል አለብኝ አለ። ሁለተኛ አሁንም ሄደ። ዳዊት ማዶ ነው ያለው፣ እሱ በዚህ ማዶ አደረ። አላወቀም ዳዊት እዛ መኖሩ። ሌሊት ዳዊት ቀስ ብሎ ሄዶ ሳውል በተኛበት፣ ጠባቂዎቹ እኮ አሉ፣ ጦሩን፣ መጠጫውን፣ የሳውል የሆነውን ነገር ይዞ ተሻገረ ማዶ። አሁን ያለት ምን አለ? የዳዊት ጋሻ ጃግሬ ምን አለ? ምክትሉ፣ ያንተ ይቅርባይነት ምሕረት እስከ መቼ ነው? ዛሬ ስተው ለኔ እዚሁ መሬት ላጣብቀው አለ። ይሄ ሰውዬ በቃ እንዴ እንገላገል ገለነው አለ። አይሆንም አለ። አይሆንም፣ እግዚአብሔር አንድ ቀን ይመታዋል፣ ተወው አለ። እግዚአብሔር ይሻላል አለ። ከዛ ዳዊት ተሻግሮ ሄደና ከማዶ ተጣራ። ሳውል ሳውል አለ። ሳውል ብድግ ሲል የታሉ ጠባቂዎች? የሳውል ጠባቂዎች የታላችሁ? ጌታችሁ ዛሬ አንድ ነገር ቢሆን ጌታችሁን በንቃት የጠበቃችሁ ጠባቂዎች አይደላችሁ። ጌታችሁን ለሞት አሳልፋችሁ ሰጥታችኋል። ይሄው ይሄ ሁሉ ይሄው እዚህ ጋር ጦሩ፣ ይሄው መጠጫው፣ ይሄ ሁሉ ሲወሰድ የት ናችሁ ያላችሁት አለ። ከማዶ ሆኖ ሳውል አየ። ግን አለው ዳዊት፣ እንደው አንተ አንድ ቁንጫ እንደሚያሳድድ ሰው እኔ እንደ ቁንጫ እዛም እዚህ ማደሪያ የሌለኝ መዋያ የሌለኝ ወዲያ ወዲህ ስሸሽ እኔን የምታሳድደኝ ለምን አርፈህ አትቀመጥም? ለምን አርፈህ ትልቅ ቦታ ነው ያለው፣ ለምን ህዝብህን አትመራም? እኔን ለምን አትተወኝም? ይኸው ዛሬም እግዚአብሔር በእጅ አሳልፎ ሰጠ። ዛሬስ ልገልህ አልችልም ወይ አለው። በዚህም ቀን ግን ሳኦል ስቅስቅ ብሎ አለቀሰ ይላል። በቃ ስቅ ብሎ ዳግም ዳዊትን ላለመፈለግ ሳኦልም ማለ። ከዛን ቀን ጀምሮ ሳኦልም ዳዊትን አላሳደደም። ሳኦልም በጊዜው ያው ሞተ። ዳዊትም እግዚአብሔር እያሳደገው ነበረና በትህትና በፍቅር በይቅር ባይነት በመጨረሻ ወደ ዙፋኑ መጥቶ በትረ ስልጣኑን በትረ መንግስቱን ተረክቦ ዳዊት ወደ መምራት ደረጃ መጣ። ዳዊትን ስናነሳ አሁን ጥቂቱን ነው ያሳየዋችሁ። በዳዊት ልብ ያለው ይቅር ባይነት እንዳለ ስታዩት መዝሙረ ዳዊትን የምታነቡ የምትጸልዩ ሰዎች ካላችሁ ዳዊት በጣም ትሁት የሆነ ሰው፣ አንሰ ዕፄ ወአኮ ሰብእ፣ ስለ ትህትናው ስለ እኔ ሰው አይደለሁም ትል ነኝ እንጂ ሰው አይደለሁም። ይሄ ከአንድ ይቅርታን ከሚያውቅ፣ ትህትናን ከሚያውቅ፣ ራሱን ከሚያዋርድ ትሁት ሰው ነው ሄዶ ይቅርታ የሚጠይቀው። ራሱን የሚያዋርድ ሰው ነው። ለትዕቢተኛ ሰው ይቅር ባይነት አይስማማውም። እኔ የሚል ሰው፣ ጉረኛ ሰው ይቅር ባይ መሆን አይችልም። ትሁት ሰው ነው። ራሱን የጣለ ሰው ነው። በእግዚአብሔር ፊት ራሱን ያዋረደ ሰው ነው ይቅር ባይ መሆን የሚችለው። እና የእግዚአብሔር ልጆች አስቀድመህ ከወንድምህ ታረቅ ነው። ከወንድም ለመታረቅ ደግሞ የተሰበረ ልብ ያስፈልጋል። ታዛዥ የሆነ ልብ ያስፈልጋል። ራሱን ይካድ ነው ያለው አይደል ጌታ? ራስን መተው፣ ራስን ዝቅ አድርጎ በፊልጵስዩስ 2:7 ላይ እንደተጠቀሰው እያንዳንዱ የራሱን ሳይሆን የባልንጀራውን ያስብ እንደተባለው ባልንጀራችን ከኛ እንዲሻል በማሰብ ያስቀየምነው ያስከፋነው በእኛ ምክንያት ያዘነ ሰው ካለ ቀኑ እንዳይበላሽበት ሄደን ቀኑን ማሳመር አለብን።
ይህንን ቀኑን ማስተካከል አለብን። ቀናቸውን ያበላሸንባቸው ብዙ ሰዎች አሉ። በእኛ ምክንያት ግራ የተጋቡ ሰዎች አሉ። ስራቸው የተደበላለቀባቸው በአግባቡ መስሪያ ቤት ገብተው ስራ ለመስራት ድንጉጦች የሆኑ ሰዎች አሉ። የተባሉትን ትተው ያልተባሉ የሚሰሩ፣ በፍርሃት ያሉ፣ በጭንቀት ካሁን ካሁን ምን ሆን ይሆን የሚሉ፣ ለዕለት እንጀራ ብለው በስጋት የሚኖሩ ሰዎች አሉ። በስጋት ተውጠዋል። ፍቅር እንስጣቸው። ሁሉ ደህና ነው እንበላቸው፣ ሰላም ነው እንበላቸው። ስለዚህ ቂም በቀል ሀገር ይረብሻል፣ ስራ ይረብሻል፣ ትዳር ይረብሻል፣ በአጠቃላይ ሕይወትን ይረብሻል። ማግኘት የሚገባንን ነገር በሰማይም በምድርም እንዳናገኝ ያደርገናልና እግዚአብሔር የይቅርታ ሰዎች ያደርገን። እኛ ብዙ የተተወልነንና እኛ እንተው፣ እኛ ይቅር የተባልንና ይቅር እንባባል። እግዚአብሔር ልጆች እና ጾም ያለ ይቅር ባይነት ዋጋ የለው። ጸሎት ያለ ይቅር ባይነት ዋጋ የለው። አምልኮ ያለ ይቅር ባይነት ዋጋ የለው። ስለዚህ መቅደም ያለበት የመጀመሪያው ይቅር ባይነት ነው። ይቅር ተባባሉ ይቅር ትባላላችሁ፣ ይቅር በሉ ይቅር ትባላላችሁ። እግዚአብሔር አምላካችን ሁላችንም በይቅርታ መንፈስ ይምራን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር የተመሰገነ። መጨረሻ።